ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አድራችሁልናል? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁ ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። የሀገር ውስጥ መረጃዎቻችንን በማስቀደም እንጀምራለን። ኢትዮጵያ ቡና የስፖንሰር ውሉን አድሷል። የኢትዮጵያ ቡና ስፖርት ክለብ ከሀበሻ ቢራ ጋር ላለፉት 9 ዓመታት በጋራ ሲሰሩ ሲቆዩ አዲስ ስምምነት ፈጽመዋል። ትላንትና ሀበሻ ቢራ ፋብሪካ ከኢትዮጵያ ቡና ስፖርት ክለብ ጋር ያለውን ትስስር ለቀጣዮቹ 5 ዓመታት አብሮ ለመስራትም ከስምምነት ላይ ደርሷል። ስምምነቱ ምን ይመስላል የሚለውን ለመመልከት ያክል ሀበሻ ቢራ ከነሐሴ 1 2013 እስከ ነሐሴ 30 2014 የአንድ ዓመት ብቻ ስፖንሰር ክፍያው 18 ሚሊዮን ብር እንደሆነ ተገልጿል። ኢትዮጵያ ቡና በ2014 ለሚለብሰው ትጥቅም 4.5 ሚሊዮን ብር ድጋፍ እንደሚያደርግ ነው የተገለጸው። ኢትዮጵያ ቡና በካፍ ቻምፒየንስ ሊግ ወይም ደግሞ ካፍ ኮንፌዴሬሽን ካፕ በካፍ ውድድሮች ተሳታፊ መሆኑ የሚረጋገጥ ከሆነ የማበረታቻ ሽልማት 900 ሺህ ብርም ይደረግለታል ተብሏል። ኢትዮጵያ ቡና በቀጣይ ዓመት በሊጉ ጨዋታዎችን ሲያሸንፍ የማበረታቻ ሽልማት ከ6 ሺህ እስከ 8 ሺህ ብር በየጨዋታው እንደሚያገኙ ተገልጿል። በተጨማሪም ቡድኑ አዲስ የመጓጓዣ ባስ ሲያመጣም ለዚህም እንግዲህ 12.5 ሚሊዮን ብር ድጋፍ ይደረግለታል ተብሏል። በ2014 የውድድር ዓመት ኢትዮጵያ ቡና ሻምፒዮን ከሆነ 2.7 ሚሊዮን ብር የማበረታቻ ሽልማት እንደሚበረክትላቸውም በስምምነቱ ላይ ይፋ ተደርጓል። የኢትዮጵያ ቡና ስራ አስኪያጅ አቶ ገዛኸኝ ወልዴ በክለቡ ወቅታዊ ጉዳዮች ላይ የተለያዩ ነጥቦችን አንስተዋል። ካነሷቸው ሀሳቦች መካከልም ቤትኪንግ ያቀረበውን የመለያ ኢትዮጵያ ቡና በቀጣይ ዓመት አይጠቀመውም ሲል ገልጿል። አቶ ገዛኸኝ ወልዴ እንዳሳወቁት በፍቃደኝነት ላይ የተመረኮዘ መሆኑን ተከትሎ ሊጉ ያቀረበውን ማሊያ በአዲሱ የውድድር ዓመት እንደማይጠቀሙ አረጋግጧል። የኢትዮጵያ ቡና ቤተሰባዊ ሩጫ በጥቅምት 2014 መጨረሻ ላይ ለማካሄድ ስራዎች መሰራት ተጀምሯል ተብሏል። ባለፉት ዓመታት ኢትዮጵያ ቡና ጥራታቸውን ያልጠበቁ ማሊያዎችን አምጥተናል ብዬም አላሰብም ብሏል። ትናንትና በነበራቸው መግለጫ ላይ ያለው የዝውውር ስርዓት አሁንም የተስተካከለ አይደለም። ኢትዮጵያ ቡና ከ3 ዓመት በታች ኮንትራት አስገዳጅ ካልሆነ በስተቀር አናስፈርምም ሲሉም ገልጿል። ኢትዮጵያ ቡና ከያዛቸው ተጫዋቾች የሚበልጡ ተጫዋቾች ገበያው ላይ ለማስፈረም ዝግጁ እንደሆኑም አቶ ገዛኸኝ ወልዴ ትላንትና ገልጿል። ወደ ሌላኛው የሀገር ውስጥ ዘገባችን ስናልፍ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የሆኑት ውበቱ አባተ መልእክታቸውን ለኢትዮጵያ ሕዝብ አስተላልፈዋል። በመጀመሪያው የዓለም ዋንጫ ማጣሪያ በጋና ብሔራዊ ቡድን ከሜዳችን ውጪ 1-0 በሆነው ጠባብ ውጤት መሸነፋችን ይታወሳል። በዚህም ጨዋታ ላይ የተቆጠረብን ቀላል የሚባል ግብ ተሸናፊ ቢያደርገንም ከግብ ጠባቂያችን ተክለማርያም ሻንቆ ጋር በተያያዘ ለሽንፈታችን ተጠያቂ በማድረግ የምንሰነዝረው ከመጠን ያለፈው ወቀሳ የተጫዋቹንም ሆኖ የሙሉ ቡድኑን ራስ መተማመን እንዳይጎዳ ልንጠነቀቅ ይገባል ብሏል አሰልጣኝ ውበቱ አባተ። በእግር ኳስ ይህንን የመሰሉ ክስተት በትልልቅ ግብ ጠባቂዎች ላይ ጭምር ሲያጋጥም ተመልክተናል። ወደፊትም ይህንን መሰል ሁኔታዎች ይከሰታል ሲሉ ነው የገለጹት። ከዚህ ይልቅ በጨዋታችን ላይ ስላሳየነው መልካም ነገሮች ማዳበር እንዲሁም በነበሩን ክፍተቶች ላይ በጥልቀት መስራት ላይ ማተኮር ቅድሚያ የምንሰጠው የቤት ስራችን ሲሆን፣ በሌላ በኩል ለሚሳሳቱ ልጆች ጭምር ብርታት በመስጠት ባጠፋ እወገዛለሁ ከሚል ፍራቻ ልንታደጋቸውና በራስ መተማመናቸውን እንዲያጎለብቱ ልናግዛቸው ይገባል ብለዋል። እግር ኳስ ስህተት አልባ ማድረግ አይቻልም፣ ነገር ግን ከስህተት መማርና ስህተትን መቀነስ ላይ ትኩረት ማድረግ ይገባል ብለዋል። በግሌ በሜዳ ላይ የታዩ ክፍተቶችን የሚታረሙና ማደግ የሚችሉ ሲሆኑ ለሁሉም ክፍተቶች ማስተካከያ መፍትሄ መፈለግና ኃላፊነት መውሰድ የኛው ድርሻ በመሆኑ ተጫዋቾችን ከማያስፈልግ የውጪ ጫና ልንጠብቃቸው ይገባል ሲሉ መልእክታቸውን አስተላልፈዋል። የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ። የሎዛ አበራ ድንቅ ግስጋሴም ቀጥሏል። የሉሲዎቹና የኢትዮጵያ ንግድ ባንክ የፊት መስመር አጥቂ የሆነችው ሎዛ አበራ በኬንያ የሴካፋ ውድድር ደምቀው ከታዩ ተጫዋቾች መካከል ቀዳሚዋ ናት። ሎዛ በኬንያ እየተካሄደ ባለው የሴቶች ሻምፒየንስ ሊግ ቡድኑ ካስቆጠረው 24 ጎሎች በ19ኙ ላይ ቀጥተኛ ተሳትፎ አድርጋለች። ሎዛ በሶስቱ ጨዋታዎች ላይ 12 ጎሎችን አስቆጥራ 7 ለግብ የሆኑ ኳሶችን አመቻችታ ማቀበል ችላለች።
ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። ቀይ ሰይጣኖቹ የክለባቸውን የወርሃ ነሐሴ ምርጥ ተጫዋች ይፋ አድርገዋል። ታዳጊ እንግሊዛዊ የፊት መስመር ተጫዋች የሆነው ሜሰን ግሪንውድ 66% በሆነ አብላጫ ድምፅ ፖል ፖግባን እንዲሁም ደግሞ ብሩኖ ፈርናንዴዝን በመብለጥ የክለቡ የወሩ ምርጥ ተጫዋች በመባል ተመርጧል። ከዛው ከማንቸስተር ዩናይትድ ጋር በተያያዘ ክሪስቲያኖ ሮናልዶ አዲስ ሪከርድ አስመዝግቧል። ማንቸስተር ዩናይትድን ዳግም የተቀላቀለው ክሪስቲያኖ ሮናልዶ ከወዲሁ አዲስ ሪከርድ ማስመዝገቡ ተገልጿል። ክሪስቲያኖ ሮናልዶ በ12 ሰዓታት ብቻ 406,250 ማሊያዎች ሲሸጡ ይህም በሊጉ አዲስ ሪከርድ መሆኑ ተገልጿል። ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ ወደ ኦልትራፎርድ ዳግም ማቅናቱና 7 ቁጥር ማሊያ መጥለቁን ተከትሎ ለብሩኖ ፈርናንዴዝ ለዩናይትዱ ኮከብ መልእክቱን አስተላልፏል። ለብሩኖ ፈርናንዴዝ ክሪስቲያኖ ሮናልዶ የላከለት መልእክት በመልበሻ ቤት ውስጥ ለሚገኙ ተጫዋቾች ሁሉ በዚህ የውድድር ዓመት የሊጉን ዋንጫ እናነሳለን በላቸው የሚል መልእክቱን ነው ማስተላለፍ የቻለው። በተደጋጋሚ ብሩኖ ፈርናንዴዝ የሚያንጸባርቀውን ሀሳብ የሀገሩ ልጅ ሲነግረው በደስታ ነበር መልእክቱን ለማስተላለፍ የወሰነው። ብሩኖ ከዚህ በፊትም ማንቸስተር ዩናይትድ ዋንጫ ማንሳት አለበት ሲል ብሩኖ ፈርናንዴዝ በሚዲያ ላይም ሲናገር እንደነበር የሚታወስ ነው። የቀድሞ የአርጀንቲና ብሔራዊ ቡድን ቦካ ጁኒየርስ፣ ባርሴሎና እና ቪያሪያል ድንቅ አማካይ የሆነው ሁዋን ሮማን ሪኬልሜ የፈረንሳዩ ቱጃር ክለብ ፓሪስ ሳን ዠርሜን የሻምፒየንስ ሊጉን ክብር ከሊዮኔል ሜሲ ጋር ማግኘት ካልቻለ መቼም ሊያሳካው እንደማይችል ተናግሯል። ፓሪስ ሳን ዠርሜን በታሪኩ ለመጀመሪያ ጊዜ የግዙፉን መድረክ ዋንጫ ክብር ለማሳካት ባለፉት አስርት ዓመታት በኳታር ባለሀብቶች ስር ሆኖ ብርቱ ትግል ሲያደርግ ቆይቷል። ሪኬልሜ ከኤስፒኤን ጋር ባደረገው ቆይታም ሲናገር ፓሪስ ሳን ዠርሜን በሜሲ ስር ሆኖ የሻምፒየንስ ሊግን ዋንጫ ካላነሳ መቼም ሊያደርገው አይችልም ብለዋል። የአሁኑ የቦካ ጁኒየርስ ምክትል ፕሬዝደንት የወቅቱ የዓለማችን ምርጡ ተጫዋች ሊዮኔል ሜሲ ነው ሲልም ተናግሯል። ጀርመናዊው tactician የቼልሲው አሰልጣኝ ቶማስ ቱሄል በዝውውር መስኮቱ የመጨረሻ ቀን ላይ ከአትሌቲኮ ማድሪድ ያዘዋወሩት ስፓኒያርዳዊው ሳኡል ኒጉዌዝን በምርጫቸው ላይ ተጽዕኖ ሊፈጥርባቸው እንደሚችል ገልጸዋል። በአትሌቲኮ ማድሪድ በዲያጎ ሲሞኔ ስር ያለ ፍላጎቱ በመስመር ተከላካይነት ጭምር የተጫወተው ኮከብ በሰማያዊዎቹ ቤት አዲሱን ፈራሚያቸው ቱሄል በሶስት ቦታዎች ላይ የማሰለፍ እቅድ አላቸው ተብሏል። የመጀመሪያው የመሀል አማካይ ቦታ ላይ ሲሆን ከሱ በተጨማሪ ደግሞ ከሜሰን ማውንት ጋርም ለማፎካከር አሊያም ደግሞ እንደ ሃድሰን ኦዶዬ shift winger ሊያደርገው አስቧል ተብሏል። ይሄ ደግሞ ስፓኒያርዳዊውን ተጫዋች ደስተኛ ላያደርገው እንደሚችልም ነው እየተገለጸ የሚገኘው። የአርሰናሉ ስዊዘርላንድ የአማካይ ግራኒት ዣካ በክረምቱ የዝውውር መስኮት ላይ ወደ ሮማ ለማቅናት በተቃረበበት ወቅት ላይ በኮቪድ-19 መጠቃቱ ይታወቃል። ይህንን ተከትሎ የሮማው ፖርቱጋላዊ አሰልጣኝ አስቀድመው ክትባቱን እንዲወስድ ቢነግሩትም አሻፈረኝ ብሎ በቫይረሱ መጠቃቱን ተከትሎ መልእክታቸውን በኢንስታግራም ላይ አስተላልፈውለት ነበር። ክትባቱን ተከትበህ ራስህን ጠብቅ ብለው በአውሮፓ ዋንጫ ላይ የሰጡትን comment የአርሰናሉ ኮከብ አሁን አመሰግናለሁ ሚስተር በማለት ምላሹን መስጠቱን የተገለጸው። ፍራንክ ኬሲ ከኤሲ ሚላን የቀረበለትን ኮንትራት ውድቅ አድርጓል። የኤሲ ሚላኑ አማካይ ፍራንክ ኬሲ በሚላን እያሳየ በሚገኘው ድንቅ ብቃት ሳቢያ ከክለቡ የቀረበለትን የውል ማራዘሚያ ኮንትራት ውድቅ ማድረጉ ታውቋል። ላጋዜጣ ዴሎ ስፖርት እንደዘገበው ከሆነ አማካዩ የታላላቅ አውሮፓ ክለቦች ትኩረት መሳቡን ተከትሎ በፓሪስ ሰን ጀርሜን እና ሊቨርፑል የመሳሰሉ ትልልቅ ክለቦች መፈለጉን ውሉን እንዳያድስ እንዳደረገው ነው የታወቀው። በኮንትራቱ ላይ የአንድ ዓመት ኮንትራት ብቻ የሚቀረው ፍራንክ ኬሲ በሳንሲሮ ጁሴፔ ሜዛ በዓመት 6.5 ሚሊዮን ፓውንድ የሚከፈለው ሲሆን ከክለቡ የቀረበለትን የውል ማደሻም ውድቅ አድርጎታል ተብሏል። የቀድሞ መድፈኛ ቻርሊ ኒኮላስ ስለ ቀድሞ ክለቡ በሰጠው አስተያየት አርቴታንና የክለቡን የዝውውር ፖሊሲን ወርፏል። ከነዚህም በተጨማሪ ስለ ደጋፊዎቹ ተናግሯል። ኒኮላስ ሲናገር ደጋፊዎቹ በአርቴታ ተስፋ ቆርጠዋል። በክለቡ ከዚህ የበለጠ እድሜ የሚሰጡትም አይመስለኝም። እስከ ገና ድረስ በቡድኑ ላይ ለውጥ ካላመጣ ከቡድኑ መሰናበት አለበትም ብሏል። እነ ዊሊያን ሳሊባን አይነት ተከላካዮች በውሰት ሰጥቶ በዚህ ደካማ ተከላካይ መቀጠሉን ክለቡን እንዳስገረመው በቀጣይ ከኖርዊች ጋር በሚደረገው ጨዋታ ላይ ጥሩ ነገር እንደሚጠብቅም ነው የገለጸው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። አሁንም ይህን አድርጉ፣ ይህን ጨምሩ የምትሉትን comment box ላይ እንድታጋሩን የተለመደ የአክብሮት ግብዣችን ነው። መረጃዎቻችንን ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል ይሁኑ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ሀገራችንን ሰላም ያደርግልን። ሰላም፣ ፍቅርና ጤናን ለእናንተ ተመኘሁኝ። መልካም